ሆንክልኝ ኢየሱስ ጌታዬ፣ የሕይወቴ መልሕቅ ድጋፍ እርምጃዬ፣ ማዳኔ ተገልጦ አይቻለው ጽድቅህ።
ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media አገልግሎት የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት specially በክርስቶስ ኢየሱስ የወጣንበትን ነፃነት፣ የአዲስ ኪዳን እውነታዎችን የምናሳይበት፣ የምንገልጥበት፣ የምንወያይበት፣ የምንማርበት የቴሌቪዥን አገልግሎታችን ነው እና ለተከታታይ 2 ሳምንታቶች ስንወያይ የነበርነውን ውይይት ዛሬም እንቀጥለዋለን። እየተወያየን የነበርነው ውይይት የክርስቶስ የኢየሱስ ቤዛነት በሚል ርዕስ ላይ ክርስቶስ ኢየሱስ ቤዛ የሆነበት፣ ቤዛ የሆነልን በምኑ ነው፣ በደሙ የሚለውን ወይም የቤዛነት ወይም የመዋጀትን ትርጓሜዎች እንዲሁም ደግሞ የክርስቶስ ኢየሱስን ሰውን ሁሉ ነፃ ለማውጣት ወደ ምድር የመጣበትን እና እስከ ሞት ድረስ ደሙን የከፈለበትን የሕይወት ስርዓት ስንማር ስንወያይ ቆይተናል። ዛሬም ደግሞ ይህንኑ የመዋጀት ክርስቶስ ኢየሱስ ከምን ከምን ዋጀን የሚለውን አንዱን part ዛሬ በደንብ እንወያያለን ብዬ አምናለሁ። መዋጀት ማለት በክፍያ የተደረገ ነፃነትን ማግኘት፣ ክርስቶስ ኢየሱስ ደሙን ከፍሎ ነፃ ወጥቶናል እያልን ሳምንት በደንብ ስንወያይ ነበርና የተወደዱ የእግዚአብሔር ሰዎች አሉ። ለ2 ተከታታይ ሳምንታት በዚህ ርዕስ ላይ ስንወያይ ነበር። ሐዋርያው ፍጹም ወልደአረጋይ፣ ፓስተር ዳዊት መኮንንና ፓስተር ቴዎድሮስ አያሌው በጣም የተወደደ ርዕሶችን ነበር ስንወያይ ነበር ነው። አሁንም ከምንድን ነው የተዋጀ ነው ማለት የተዋጀንባቸውን ሁኔታዎች ማወቅ ይኖርብናል እና ከምንድን ነው የተዋጀ ነው የሚለውን እስቲ ዛሬ አንዷን part እንድትነኳት እፈልጋለሁ። ከአንድ ጥቅስ ልነሳና እሱ ላይ እንድንወያይ እፈልጋለሁ። በኤፌሶን ምዕራፍ 1 ቁጥር 7 ላይ ያለውን ከ6 ጀምሮ ባነበው ጥሩ ነው። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት አለ። እና specially ዛሬ ስለ በደል ስርየት ወይም ስለ ኃጢአት ነፃነት ክርስቶስ ኢየሱስ ደሙን ያፈሰሰበትን ሐሳብ እንድንወያይ እፈልጋለሁ። እና ክርስቶስ ኢየሱስ አንዱ ከዋጀን ወይም ከፍሎ ነፃ ካወጣን አንዱና ትልቁ የሰው ልጅንም paralyze ያደረገው ወይም የሰው ልጅ ከነገሮች ሁሉ በታች ባሪያ እንዲሆን ያደረገው ከእግዚአብሔርም ሕይወት የለየው አንዱና እንቅፋት የሆነው ግድግዳ የሆነው ኃጢአት ነበርና ለኃጢአት ክፍያ ተደርጓል ወይ? ክርስቶስ ኢየሱስ ኃጢአትን ለኃጢአት ከፍሎ የሰውን ልጆች ሁሉ ነፃ ለማውጣት የተደረገውን ክፍያ ከፍሏል ወይ የሚለውን እስቲ እንድንወያይ እፈልጋለሁ።
በጣም ጥሩ። አሁን ስለ ኃጢአት ስናወራ እንግዲህ original sin ነው መጀመሪያው። ኃጢአት የታየው መጀመሪያ የታየው ኤደን ገነት ነው። ወደ ሰው የመጣው ሮሜ ይህን ይነግረናል። በአንድ ሰው በደል፣ አንድ ሰው መተላለፍ ወደ ሰው ሁሉ እንደመጣና በአንድ ሰው ደግሞ ጽድቅ በክርስቶስ በኩል የሆነውን ነገር ይነግረናል። ስለዚህ ከሰይጣን ማንነት ውስጥ ወጥቶ ወደ ሰው ስለመጣ ነው ረባሽ የሚሆነው ኃጢአት። አንዳንድ ጊዜ ሰዎች ትንሽ ያደርጓት። ለምሳሌ አዳም አትክልት ማንጎን የመብላት ያለ መብላት አይደለም። ከዚህ ሀሳብ ጀርባ ምን አለ ነው፣ ኃጢአት አለመታዘዝ ስለሆነ። አሁን ሰው ከዛ በኋላ የመጡት ውድቀቶች consequence of sin ስናይ የኃጢአት ትልቅነት ቢገባ ውጤቱን ስታየው እንደ ነገር ትንሽ ነው። ሰዎች አሁን መርዝ በምግብ አድርገው ምናምን ሲሉ ትንሽ፣ ሰውየው ግን ይሞታል። አሁን ትንሽ ነው ትልቅ ነው አይደለም። Original sin original መተላለፉ የመጣው ምንድነው? ሰው እግዚአብሔርን መስማት ትቶ ሰይጣንን መስማት በጀመረ ጊዜ ከመጣው ትልቅ ውድቀት ነው። ስለዚህ ኃጢአት አሁን ከዛ በኋላ fruit ስለ እንትን እናወራለን። Original sin ኡን ካየን በኋላ ምንድነው የሚሆነው? የኃጢአት ምልክቶች ተብሎ የኃጢአት ውጤቶች፣ ኃጢአት ከመጣ በኋላ በሰው ላይ ምን ምን መጣ የሚለውን ነገር ማየት ይቻላል። ግን መጀመሪያ deal፣ ለዚህ ነው ኢየሱስ individually አይደለም መጀመሪያ deal ያደረገው። ባለፈው ስናገር የዓለምን ኃጢአት፣ አሁን የዓለምን ሕመም ከመባሉ በፊት፣ የዓለምን በሽታ፣ የዓለምን ሌላ ነገር ከመባሉ በፊት የዓለምን ኃጢአት ለምን connect ያደረገው ሰውን ለውድቀት ኃጢአት የሌለበትን nature ማለት ነው። እግዚአብሔርን እንደፈለገ ያገኝ የነበረው ሰውዬ ፈራሁ አለ፣ ራቁቴን ነኝ አለ። አሁን ታየ አዳዲስ ነገር ኤደን ገነት ውስጥ ይሄ ወሬ ተሰምቶ አይታወቅም። ስለዚህ ኃጢአት በትክክል deal መደረግ ባለፈው እንዳልነው የኃጢአት case ሰው ውስጥ ስለገባ፣ አሁን እኮ ሰው ውስጥ የገባ ነገር ነው ሁሌም ረባሽ በምንም ነገር። ኃጢአት ሰይጣን ጋር ቆሞ ቢሆን ኖሮ ይሄን ያለ ሰው ልጅ ለምድርም ውድቀት ምክንያት አይሆንም ነበር።
Yeah.
አሁን ግን የእግዚአብሔር image የእግዚአብሔር መልክ ያለው ሰው ውስጥ ሲገባ ግን destruction ኑ ትልቅ ነው።
እም፣
ለዚህ ነው ባለፈው ፓስተር ፍጹም ሲናገር ነበር። አሁን እግዚአብሔርን እስከዚህ ድረስ ያስከፈለው እኮ ምንድን ነው? በጠለፋ ምናምን በፊልሞች ስታይ አንተን ሊጎዳ የፈለገ ሰው የሚይዝብህ የምትወደው ነው።
እም፣
ሚስትህን ወይ ልጅህን ሲይዝ ነው ጆሮ የምትሰጠው እንጂ የሰፈርህን ሰው ቢይዝ ተነገ ወዲያ ሰብስበን የሆነ ነገር እናደርጋለን ይላል።
እም፣
ዋና ነገርን ሲይዝ that's why ሰይጣን መጥቶ አዳምን ያዘ ማለት የእግዚአብሔር ልብ ሀሳብ ያለበት፣ የእግዚአብሔር ፍቅር ያለበት፣ የእግዚአብሔር ርኅራኄ፣ የእግዚአብሔር ወዳጅ የሆነውን ያዘ ማለት ኃጢአት ሰውን አጠፋው።
እም፣ እም፣
ስለዚህ ባለፈው እንደተነጋገርነው ኃጢአትን ከሰው ልጅ ውስጥ ለማውጣት complete destroy ለማድረግ ነው ክርስቶስ የመጣው።
እም፣
ለዚህ ነው የዲያብሎስን ስራ ሊያፈርስ ሲባል እየዞረ ሲገስጸው አለ አይደለም።
Yeah.
የዲያብሎስ ስራ የተጀመረው በኃጢአት ነው።
But እም፣
መጀመሪያም እሱ ነበር ኃጢአተኛ ማለት ነው። ስለዚህ በኋላ ለምናመጣው ነፃነት ዋና ነው።
እም፣ እም፣
ኃጢአት ላይ ነው ዛፎቹ የተተከሉት። እነዚህ ክፋቱ ብታወራ ተንኮሉ፣ አንዳንዴ ሰው fruit ኡ ጋር ይደባደባል ዛፉን ሳይነቅል ማለት ነው።
yeah. Yeah.
ዛፉ ነው ኃጢአት።
እም፣
በክርስቶስ ኢየሱስም ደግሞ በኋላ እናወራዋለን የተሰራልን ስራ። አንድ ጥቅስ ላንብብና ሮሜ 3 ላይ፣ ሮሜ 3:21፣ የሮሜ መጽሐፍ ስለ ኃጢአት ስለ ጽድቅ clear ነው።
እም፣ yeah.
ጳውሎስ ደስ በሚል ሁኔታ ነው የጻፈው።
Yeah. እም፣ እም፣
አሁን ግን አለ በሕግና ከ21 ጀምሮ 3:21፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል።
እም፣
እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው።
እም፣ እም፣
ልዩነት የለምና ሁሉ ኃጢአትን ሰርተዋልና። ሰው መሀል ልዩነት እንዳይመጣ ያደረገው ኃጢአት ነው። በቃ ማንም ከማንም የእግዚአብሔርም ክብር ጎሏቸዋል አለና አሁን ከምናወራው ወሬ ጋር በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው ወይም freely በጸጋው ይጸድቃሉ።
እም፣ Come on. እም፣ yeah.
እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ክርስቶስን።
እም፣ እም፣
ስለዚህ ሰው የኃጢአትን ይቅርታ ወይ ደግሞ የበደልን ስርየት፣ ይቅርታ አይደለም፣ የአዲስ ኪዳን ቴዎሎጂ ይቅርታ ትንሽ ነው የሚያነሳው።
Yeah.
ከይቅርታ ይልቅ ጽድቅ ነው ጎልቶ የሚታየው አዲስ ኪዳን ላይ። ለምን? ማንነትን ስለሚነካ። ኃጢአት ያፈረሰው ጸባይን አይደለም፣ ማንነትን nature ነው ያስቀየረው ሰውን ማለት ነው።
ልክ ነው። Nature አዎ።
ከሰይጣን ጋር ተስማማና በቃ የሰይጣን ይሄው እስከ ዛሬ ባሪያ ያደረገው፣ ባሪያ ማያውቀውን ሰው ግዛ ተብሎ የተፈጠረው ባሪያ ሆነ።
እም፣ እም፣
ባርነትን የተለመደ በኋላ እንመጣለን። ሰው ምን ለምዶ ነው አሁን የተቸገረው ነው አብሮ የኖረበት ነገር እያስቸገረው።
እም፣ እም፣
ስለዚህ original sin በክርስቶስ ድል ተደርጓል። ክርስቶስ በመስቀል ስራ sin ን destroy አድርጓል። እኛ እንዳይገዛን አድርጓል።
እም፣ Yes.
ሮሜ ይሄንን ነው የሚነግረን።
Praise God.
ከብሉይ ኪዳን የተወሰኑ ጥቅሶች ላንብብና ኢየሱስ ክርስቶስ እንግዲህ ከሁሉ አስቀድሞ ከኃጢአት ነው የዋጀ አይደለ?
Yeah. ልክ ነው።
ኃጢአት it's a problem, sin is a problem። ትልቁ ችግር
እም፣
ልክ ነው።
በሰውና በእግዚአብሔር መካከል የገባው ኃጢአት ነው።
እም፣
ኃጢአት ሲባል የሆነ ንጥረ ነገር አይደለም።
እም፣
Sin is disobedience፣ ኃጢአት አለመታዘዝ ነው። Sin is unrighteousness፣ በጽድቅ አለመገኘት ማለት ነው።
እም፣
Sin is missing the mark እንላለን፣ ወይም መተላለፍ እንለዋለን።
እም፣ እም፣
ምልክትን መተላለፍ እግዚአብሔር የማይታገሰው። አሁን ጽድቅ ማለት ተቀባይነት ማግኘት ነው።
እም፣
አመፅ ደግሞ የምንለው ደግሞ ወይም ደግሞ unrighteousness የምንለው ምንድነው?
እም፣
በእግዚአብሔር rejected መደረግ።
አዎ።
ኃጢአት ከእግዚአብሔር እንድንገለል እንድንገፋ አድርጎናል። እና ቅድም ዴቭ በሰፊው ገልጾታል።
Yeah.
እና ከዛ የእግዚአብሔር ጥያቄ ሰውን እንግዲህ በሰውና በእግዚአብሔር መካከል የገባው ኃጢአት ስለሆነ የሰው አለመታዘዝ ስለሆነ
እም፣
ያ መወገድ አለበት። ያ እግዚአብሔር የፈለገው ምንድነው? ሰው እግዚአብሔር intent ኡ በ intent ኡ union የፈለገው ሰውና እግዚአብሔር ህብረት እንዲኖራቸው በመካከላቸው ምንም እንዳይገባ ምንም እንቅፋት ሳይኖር ህብረቱን ስለፈለገ ይሄ ኃጢአት መወገድ ነበረበት።
እም፣ እም፣ Yes.
እና በብሉይ ኪዳን እንኳን ከሰው ጋር ትንሽ ለመራመድ በአብርሃም በገባው ኪዳን ለመራመድ እግዚአብሔር ጥላ የሆነውን የእንስሶችን ደም cover ለማድረግ ሲጠቀም እንመለከታለን። እዚህ ዕብራውያን ላይ ምዕራፍ 9 ላይ ሲናገር በሁለተኛይቱ ግን ይላል ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል፣ እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም ይላል። እንግዲህ እግዚአብሔር totally reject እንዳያደርጋቸው at least ኃጢአትን የሚሸፍን mechanism ነበረ። ያው ሁላችንም እንደምናውቀው በብሉይ ኪዳን ዘሌዋውያን 9 ላይ ደግሞ እንደዚህ ብሎ ሙሴም አሮንን ወደ መሠዊያው ቀርበህ የኃጢአትን መስዋዕትና የሚቃጠለው መስዋዕት ሰዋ፣ ለራስና ለሕዝብ አስተሰርይ፣ እግዚአብሔርም እንዳዘዘ የሕዝቡን ቁርባን አቅርብ አስተሰርይላቸውም አለ።
እም፣ Yes. እም፣
አሮን ወደ መሠዊያው ቀርቦ ስለ ራሱ ኃጢአት መስዋዕት የሆነውን እምቦስ አረደ። የአሮን ልጆች ደሙን አቀረቡለት። ጣቱንም በደሙ ውስጥ ነክሮ የመስዋዕቱን ቀንዶች አስነካ፣ ደሙንም ከመሠዊያው በታች አፈሰሰው ብሎ ይናገራል። እና እነዚህ በብሉይ ኪዳን ያስቀመጠው ትንቢታዊ ነው። ኃጢአትን ሊያስወግድ የሚችለው ደም እንደሆነ፣ ኃጢአትን cover ሊያደርግ የሚችለው እንደገናም ደግሞ perfect ከሆነ ደግሞ የዘላለም ደም ከሆነ ደግሞ ኃጢአትን ሊያስወግድ የሚችለው ደም እንደሆነ ያስወግድ ያሳያል። ማለት በሰውና በእግዚአብሔር መካከል ያለው ክፍተት ለማስታረቅ። ስለዚህ sin is the problem፣ ኃጢአት ነው ችግሩ።
Yeah. Yeah. Mm.
በሰውና በእግዚአብሔር መካከል የገባው ኃጢአት ነው ችግሩ። ስለዚህ እግዚአብሔር ኃጢአትን ማስወገድ ነው ዓላማው።
Wow.
Totally ማስወገድ ነው። መሸፈን መታገስ ሳይሆን ማስወገድ ነው። That's why እንግዲህ አሁን ይሄ redemption የሚባለው ነገር የመጣው ደሙ መፍሰስ የነበረበት፣ የኢየሱስ መከፈል የነበረበት ያ የነበረው gap እንዲወገድ ነው።
Yeah. Yeah. Oh.
ስለዚህ ይሄ ኃጢአት የሚባለው ነገር የሰውን ማንነትም አበላሸው፣ የሰውንንም ደግሞ ተግባር አበላሸው። ሁለቱንም ማንነቱንም
Mm.
ልክ ነው።
Mm.
ድርጊቱንም አበላሸው።
Mm.
በዝርዝር ማየት ካስፈለገ ጳውሎስ እንደተናገረው መልካም ለማድረግ አስፈልጋለሁ፣ ግን ራሴን ደግሞ ክፉ ሳድረግ አገኛለሁ የሚለው ማንነቱንም አበላሸው፣ ተግባሩን አበላሸው።
Yeah. Oh. Mm.
ስለዚህ ይሄንን እግዚአብሔር መታገስ ስለማይፈልግ ስሩን ኃጢአትን ማስወገድ ነው የእግዚአብሔር ዓላማ በ redemption።
Mm. Wow. Praise God. Praise God.
የዚህ የክፍያው ባለፉት ሳምንታቶችም እንዳነሳ ነው ማለት ደሙ ትልቅ ክፍያ ነው፣ የተገዛንበት ትልቅ ዋጋ ነው።
Wow. Wow. Mm.
ደሙ ደግሞ ነው ኃጢአትን የሚያስወግደው።
Mm-hmm. Mm-hmm.
አሁን ፓስተር ፍጹም እንዳለው ማስወገድ፣ እንደውም ስለ ኃጢአት የተጻፉ ቃሎች ብዙ ቦታ ላይ ኃጢአታችን ከመንገድ አስወገደው፣ ደመሰሰው፣ በመስቀሉ ገሎ የሚጠቀምባቸው ቃል ራሱ ጠንካራ ቃሎች ናቸው።
Yeah. በጣም።
በኃጢአት ላይ ከባድ እርምጃ ነው የተወሰደው።
Mm.
ያንን የኃጢአት ግን ሲከፍለው ጌታ ሁሉን ሲወስደው እኛን ኃጢአት ከሚያታግለን ገላገለን ሳይሆን የ substitution ስራ ተሰርቷል።
Yeah. Mm.
ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የሚለው
Yes. Praise God.
የእግዚአብሔር ጽድቅ
እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል።
Mm. Mm. Mm.
አሁን የኛ ኃጢአት ትልቁ ማለት ይሄ ኃጢአት የሚባለው problem ተብሎ እነ ፓስተር ፍጹም ሲያነሱ ነበር። ኃጢአት ነው በቃ problem፣ ትልቁ ችግር ማለት ነው። ያንን problem ግን ጌታ ያስወገደበት መንገድ ኃጢአቱን ወስዶ ነው።
Yes.
ኃጢአት ያላወቀውን እርሱ ስለኛ ኃጢአት
ሆኖ
አደረገው።
አደረገው ይላል።
Mm.
ራሱ became sin ሆኗል ማለት ነው።
Yeah. Mm.
ኃጢአት ሲሆን ኢየሱስ ክርስቶስ completely ነው የተቀያየረ። ደስ የሚለኝ ነገር እኛ ምንም ጽድቅ አላደረግንም፣ እሱ ምንም ኃጢአት አላረግም።
Mm. Mm. Yeah.
እኛ ምንም ልክ ይሄንን ስንቀያየር ጌታ ሲወስድልን ኃጢአቱን እና ኃጢአት ሲሆን እኛ completely ጽድቅን አገኘን ሳይሆን ጽድቅ ሆንን።
Ah. Mm.
ለምን እኛ ኃጢአት የነበርነውን ነው ወደ ጽድቅ የቀየረን ማለት ነው።
Ah. Mm.
ስለዚህ ለዚህ ለኃጢአት የተከፈለ ዋጋ ትልቁ ደም ነው።
Yeah.
ይሄ ደም እንደውም ዕብራውያን ላይ ህሊናን ሁሉ ያነጻልን 9 ላይ አይደል?
Mm.
ህሊናን እንደ በግና እንደ ፍየል ደም ስላልሆነ ያኛው ስጋን ነው የሚቀድሰው አለ።
Ah.
ይሄ ግን ህሊና ያነጻል ይላል።
Mm. Mm.
ስለዚህ ደሙን ጌታ apply ሲያደርግ አሁን ወደ አብ ይዞ ሄዶ ሲያቀርብ አንደኛ ወደዛ ንጹህ ደም ሲቀርብ፣ በሌላው ደግሞ applied የሆነው እኛ ላይ ነው አይደል?
Mm.
የእኛን ነገር ሙሉ ከምንም አይነት ከኃጢአት consciousness ነፃ አውጥቶናል ማለት ነው።
ህሊና
Yes.
እንደውም አንደኛ ቆሮንቶስ 15 እኮ ቁጥር 34 ላይ 34 I think
Mm.
አዎ 34 ላይ እንደዚህ ይላል። ከ33 ላንብበው፣ አትሳቱ ስለሚል ትልቁ ጉዳይ እሱ ነው፣ መሳት።
Mm. Mm.
አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ አለ 34 ላይ በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል።
Mm.
በጽድቅ ንቁ ይላል።
Mm.
በጽድቅ awake መሆን አለብን።
Mm.
ከእንደገና ደግሞ righteous conscious መሆን አለ። ይሄ ምንድነው? የጽድቅ ንቃት ያስፈልጋል።
ንቃት
Mm.
ለምን ከኃጢአት አለመስራት፣ በጽድቅ የነቃ ለነገሩ ኃጢአትን አያደርግም።
አይደለም።
በመንፈስ ተመላለሱ የስጋ ምኞት አትፈጽሙም ስለሚል ማለት ነው።
Mm.
ስለዚህ አሁን የኃጢአት ያ problem የተባለው ዋናውን ኃጢአት ጌታ ሲያስወግደው እሱ ኃጢአት ሲሆንልን እኛ የወሰድነው ጻድቅ መሆንና በጽድቅ መንቃት።
Yeah.
ለምን እዚህ ጋር ምንም የሚሰማን የኃጢአት ወቀሳ፣ የኃጢአት ስሜት በፍጹም ላይኖር ነው ማለት ነው።
እም፣ እም፣
ደሙ ደስ የሚለው ነገር ደሙ ሲሰራ ከአንተ ውስጥ አሁን በብሉይ ኪዳን ካህናት ወደ ምንድነው ሊቀ ካህኑ እንኳን ሲገባ ወደ ቅድስቱ እግሩ ታስሮ አይደል
ለራሱ
እም፣
ገመድ ለምን እዚህ ላይ አለ ሲንኮ ቢሞት የሚባል ነገር።
እም፣
እኛ ግን ወደ አብ ስንገባ ያለምንም የኃጢአተኝነት ስሜት ስለሆነ ጽድቅ ሁልጊዜ boldness ነው።
እም፣ እም፣
ጽድቅ boldness ን ይሰጣል ማለት። ስለዚህ ያ ይሄ የሰው ልጆች ሁሉ problem የነበረው ኃጢአት የተባለው ነገር ከክብር ያጎደለ
እም፣ እም፣ እም።
ኃጢአት አንዳንዴ እንደዚህም ብለን ብንፈታው እንችላለን ማለት miss the mark ስለሆነ ሁሉ ኃጢአትን ሰርተዋልና እግዚአብሔር ክብር
አዎ፣
ጎል
ጎሎ
ባጭሩ ከጽድቅ መጉደል ማለት ነው ወይ ከክብር መጉደል ማለት ነው።
ልክ ነው።
አንድ ሰው ኃጢአት ሲያደርግ ይሄን አላረገም፣ ይሄን አልሰራም እና ይሄን አላገኘም የምንለው ሳይሆን ከማንነት ነው ዜሮ የሚያደርገው ማለት ነው። ያንን ነው እንግዲህ ሲወስድልን በፊት ያጣነው ነገር ሁሉ በጽድቅ ኃይል ሙላትን ያገኘው ማለት ነው።
ያ።
ስለዚህ የክርስቶስ ደም ሲከፍል እያንዳንዷን የመጨረሻዋን ሳንቲም ሲከፍልልን ከዚህ ከህሊናም ነው ከአስተሳሰቡም ይሄ በኃጢአት ወቀሳው ኃጢአት ገና ለገና ኃጢአት አይገዛችሁም ተብሎ ተጽፎ ግን ሰው ኃጢአት conscious የሚያደርገው ነገር አለ።
እም፣ እም፣ እም፣
ሁሌ በቃ ይሄንን እንዳታደርግ ተቀደሱ እንኳን ሰዎች አንዳንዴ የሚሉት በቃ ኃጢአት እዚህ ላይ ስላለ ነው
ልክ ነው።
እም፣
እንጂ ተቀድሰሃል ለማለት የሚከብደው ሁሉ አለ።
ልክ
ልክ ነው።
ለምን የኃጢአት ማንነትን ኃጢአት ምን ያህል እንደታጠበና እንደተወገደ ስላልታወቀ ማለት ነው።
እም፣
ስለዚህ እኛ redeemed ሆነናል ከኃጢአት ስንል full paid ነው።
አዎ።
ስለዚህ ምንም የኃጢአት ወቀሳ ስሜት የለም። በጽድቅ መንቃት ግን በእኛ ውስጥ ተፈጥሯል ማለት ነው።
Oh, praise God.
ልክ ኃጢአት ከዚህ በፊት ሰርተህ እንደማታውቅ ያህል
አዎ፣
Yes.
አዎ፣ አዎ።
መወገዱ፣
Yes.
Justify እሱ ነው።
ይሄ ከዚህ በፊት ኃጢአት ሰርተህ እንደማያውቅ ሰው። አሁን አንዳንድ ጊዜ ሰው ችግሩ consciousness የምላልከው ነገር ነው።
እም፣
Consciousness ን የሚያነጻበት ምክንያት አሁን እንዳልከው ከዚህ በፊት ኃጢአት እንደሰራ እስከማሰብ እስከማችል ድረስ፣ ምክንያቱም እግዚአብሔር
Yes.
እም፣
ኃጢአትን
እውነት ነው።
Yes.
ሲያስወግደው ይጠቀጥቀዋል፣ ይረሳዋል ይላል። ምን እንዳደረግ እንኳን እስከማያውቀው ድረስ።
እም፣
Wow.
ይህንን የእግዚአብሔር God consciousness የእግዚአብሔርን አይነት አስተሳሰብ እስክንይዝ ድረስ ከዚህ በፊት ኃጢአተኛ እንደነበር እስከማታስብ ድረስ ነው የሚያስወግደው።
Yes.
እሱ
Wow.
Yes.
በጣም
Justification የሚለው ማለት ነው።
Yes.
Yes.
ስለዚህ ይሄ በክርስቶስ ኢየሱስ የተሰራው redemption የሚባለው መቤዠት የሚለው ነገር ምንድነው? በአጭር ቃል ከዚህ በፊት ባሪያ እንደነበር ማሰብ እስከማይችል ድረስ ነፃ ትሆናለህ። አሁን እስረኛ የነበረ ውሻ ሁልጊዜ እንደ እስረኛ ውሻ ነው የሚመላለሰው፣ ረጅም ዘመን የታሰረ።
Yes.
ይሄኛው redemption ኃይል ያለው ኃይሉ ምንድነው?
እም፣
ከዚህ በፊት እስረኛ እንደነበርክ ሰምተህ በቃ እስከዛሬ ድረስ በነፃ እንደኖር ከሆነ ነው የምትኖረው።
ታስሮ እንደማቅ። Yes.
እም፣ እም።
ይህንን ነው ጌታ የሚፈልገው።
ልክ ነው።
የኃጢአት ስርየት የሚባለው ነገር፣ የኃጢአት ስርየት የሚባለው ነገር ያ ነው።
ልክ ነው። ልክ ነው። የፈታው ማለት ነው።
Totally ከዚህ በፊት ኃጢአት እንዳልሰራ ሆነ እንድታስብ አገላለጼ conscious በቃ ነፃነት ይሄን ያህል
ያ ልክ ነው።
Wow.
ልክ ነው።
fully free ሆነን እንድንመላለስ የሚያደርገን
Yes.
የፍርድ ቤት
በጣም
Amen.
ቃልም ነው አሁን ፍጽ ያነሳው።
አዎ፣ አዎ፣
Redemption የገበያ ቃል ነው እንዳልነው ሁሉ justification አሁን ያለው በአንድ ሰው ተጠርጣሪ፣ በአሁንም ህግ አለ እኮ አይደል?
አዎ፣ okay። አዎ፣
ተጠርጣሪው ትላለህ እንጂ ሰው ሲገል ታይቶ ፍርድ ቤት ነው ገሏል የሚለው እንጂ በቴሌቪዥን አቅርበ ወንጀለኛው አትልም።
ወንጀለኛ የሚለው ሰው። አዎ፣ አዎ፣ አዎ።
በእኛ በሲቪል አይን ማለት ነው። Action ኑን ሲያደርግ እኮ አይተዋል። ይኸው ሌባ ነው ስትል ፍርድ ቤት ነው ሌባ የሚለው፣ ወንጀለኛ የሚለው ፍርድ ቤት ነው።
እም፣
ልክ እንደዚሁ በእግዚአብሔር ችሎት ፊት እኛ በክርስቶስ አቅራቢነት ጻድቃን ናቸው ተብሎ justify ተደረገ።
Yes.
እም፣
Justify ማለት ተመርምሮ የምርመራ ውጤት አሁን ክርስቶስ እኔ ነኝ ይህን የዚህ ነገር የሚመለከተኝ እኔ ነኝ ብሎ ተቀጣ።
Wow.
አሁን በክርስቶስ ነፃነት ጽድቅ ማለት እሱ ነው። የክርስቶስን place ይዘን እኛ ደግሞ ይሄ እኮ ያብቀኝ ምናምን የሰው place አልነበረም፣
አዎ።
እውነት።
ለክርስቶስ የተሰጠ place ነው።
እም፣
ግን because of this አሁን ከምናወራው ነገር የተነሳ ዳኛው ምን ብሎ pronounce አደረገ? Justified ነው፣ ነፃ ነው አለ።
Yes.
እም፣ እም፣ Yes.
Sin free። አሁን ቅድም ፓስተር ፍፄ ያለው ለምን የኃጢአት እዚህ ጋር አንብቤ ፓስተር አሌክስ ቀጥለዋል።
Okay.
3 6 ዕብራውያን ማን ነው ሮሜ 5:20 ላይ ምንድን ነው የሚለው? የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ ይላል። የኃጢአት ባሪያዎች ሳላችሁ፣ አዎ 6:20 ላይ የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ።
6 ነው። እም፣ እም፣ ነፃ። እም፣ እም፣
የሚገርም ነው። ስለዚህ ኃጢአት ምን ያደርጋል ማለት ነው? ባሪያ ያደርጋል እና ከጽድቅ ነፃ ያደርጋል።
Yes. እም፣ እም፣ እም፣
ሁለት ነገር ነው የሚያደርገው። ባሪያ ያደርጋል። ምን ጽድቅ የሚባል ነገር የለም።
የለም።
ስለዚህ የኃጢአት እና ምን የሚባል ነገር የለም። ጻድቃዊ ኃጢአተኛ ወይም ደግሞ ኃጢአተኛ ጻድቅ፣
የለም።
አዎ
እም፣
ኃጢአተኛም ጻድቅም መሆን አትችልም።
አይቻልም።
Yes.
አንዱ ነው የምትሆነው።
እም፣
የ nature ም ጉዳይ ስለሆነ ደጋግመን
ልክ ነው፣
እም፣
እንዳለው አሁን ዳግም በመወለድ የተካፈልነው ስናምን አዲስ ማንነት ስለመጣ ማለት ነው።
ልክ ነው።
እም፣
Yes, praise God። በጣም አሁን በጣም ወሳኝ ሀሳብ ላይ ነው የደረስነው።
እም፣
ምክንያቱም ለኃጢአት የኃጢአታችንን ስርየት አገኘን ካለ በደሙ በተደረገ ቤዛነት፣ ስለዚህ ክርስቶስ ከፍሏል።
እም፣ እም፣
በደም በሞት ስለኛ ህይወቱን ሰጥቷል። ቲቶ 2:14 ላይ እንዳለው ስለኛ ህይወቱን ሰጥቷል፣ እኛን ዋጅቶናል።
እም፣ እም፣
አንዱ የዋጀን ከኃጢአት ነው እያልን ነው።
እም፣
ምክንያቱም ሰው ሁሉ ማንም እኔ ነፃ ነኝ ሊል የማይችልበት በአንድ ሰው ምክንያት ኃጢአት ወደ ሰው ሁሉ የደረሰበት ጉዳይ ነበር እና ሰው ሁሉ infected ነበር በ sin።
እም፣ እም፣
Sin ደግሞ የኃጢአት ደሞዝ ደግሞ አለ፣ የኃጢአት ውጤት ደግሞ አለ እና ወደ ሞት የሚመራው ኃጢአት የሚባለው origin sin ነው።
እም፣
ያ origin sin ወደ ሞት ይመራል። ሞት የሚባለው ይሄ ከስጋ መለየት ሞት ብቻ ሳይሆን የዘላለምን ሞት የሚያስገኝ ነው ኃጢአት።
እም፣ እም፣
አሁን ሰው የዘላለምን ህይወት የዘላለምን ሞት እንዳያገኝ ወደ ዘላለም ህይወት እንዲሻገር፣ ከእግዚአብሔር ጋር የተለያየውን ወደ እግዚአብሔር እንዲያስታርቅ ክርስቶስ ኢየሱስ መጥቶ በሰውና በእግዚአብሔር መካከል የነበረውን የጋረደውን ግድግዳ አነሳው ነው እያልን ያለነው። ኃጢአት ነው የተነሳው። ስለዚህ ክርስቶስ ኢየሱስ ኃጢአትን ዛፉን ሁሉ ነገር የተንጠለጠለው ላዩ ላይ ነው። አሁን ሁሉን እኮ እናወራለን።
እም፣
ከሁሉ ነገር redeem አድርጎናል ወይም ዋጅቶናል፣ ነፃ አውጥቶናል ክርስቶስ ኢየሱስ ስንል እኮ ኃጢአት ነው ዋና ዛፉ።
እም፣ እም፣
ኃጢአት ላይ እየተንጠለጠሉ ናቸው። እርግማን ብንል ኃጢአት ላይ የተንጠለጠለ ነው።
እም፣
ድህነት፣ በሽታ፣ everything ብንጠራ ማንኛውም ነገር ኃጢአት ላይ የተንጠለጠለ እና ኢየሱስ ክርስቶስ የወሰደው እንደ ፓኬጅ ሁሉን የያዘው ኃጢአት ስለሆነ
እም፣
ልክ ልክ
ኃጢአት ሲነሳ ሁሉ ተነስቷል ነው። ስለዚህ ኢየሱስ ክርስቶስ ያነሳው ሁሉን ጠቅልሎ የያዘውን የሰውን ልጅ ከእግዚአብሔር የለየውን የዲያብሎስን nature ኃጢአትን የተቀበለውን origin sin እኮ የሚባለው ይሄ ነው እኮ።
እም፣ Yes. እም፣
ማለት የእግዚአብሔር nature አይደለም ኃጢአት።
ልክ ነው።
እም፣ እም፣
ኃጢአት ሲጀመር የእግዚአብሔር nature አይደለም። የዲያብሎስን ሀሳብ የተቀበለ ሰዓት ኃጢአተኛ የሚል ማንነት አሰጠው ማለት ነው።
እም፣ እም፣
ኃጢአት ኃጢአተኛ አስብሎታል። ስለዚህ ሰው ሁሉ ኃጢአተኛ ነበር። ሰው ሁሉ ኃጢአተኛ ከሆነ ወደ ሞት ሊሄድ ነው፣ ወደ ዘላለም ሊጠፋ ነው፣ በዘላለም ጥፋት ውስጥ ሊገባ ነው። ይህንን ነፃ ለማውጣት ነው ክርስቶስ ኢየሱስ የመጣው።
እም፣
አሁን አንደኛ ለኃጢአት ፍጻሜ ያደረገለት ያለን ነው።
እም፣
ሁለተኛ ደግሞ ሌላ በር ከፍቷል ነው።
እም፣
ኃጢአትን ብቻ ቆመ we are free from sin ብቻ እኮ አይደለም።
እ፣ አይደለም።
We live in freedom ኡን መወራት አለበት።
ልክ ነው።
Yes.
ልክ ነው።
የትኛውን freedom? የ righteousness የጽድቅን
እም፣ እም፣
ልክ ነው።
ነፃነት ደግሞ መወራት አለበት እና ሰው ከኃጢአት ነፃ ነው የምንለው ወይም ሰው ከኃጢአት ወደ ጽድቅ ያው ምክንያቱም የኃጢአት ተቃራኒ ጽድቅ ስለሆነ ክርስቶስ ኢየሱስም substitution ቅድም ፓስተር ቴዲ እንደተናገረው ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን በእርሱ መሆን የሚባል አለ ማለት ነው።
እም፣ እም፣ ጽድቅ። እም፣ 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 Yes.
እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት ያደረገው ክርስቶስ ኢየሱስ ኃጢአት የሆነው የእግዚአብሔር ጽድቅ ሊያደርገን ነው።
እም፣ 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 እም፣
ግን ይህንን የእግዚአብሔርን ጽድቅ ሰው የሚያገኘው በምንድን ነው?
እም፣
እንዴት ነው ሰው ይህን ጽድቅ ተካፋይ ሊሆን የሚችለው የሚለውን እስቲ ትንሽ ብትነኩት እፈልጋለሁ።
እም፣
ይህን የእግዚአብሔርን ጽድቅ ሰው እንዴት ነው ሊያገኝ የሚችለው?
እም፣
ሰው ሁሉ ለጽድቅ ነው የሕግን ስራ እየሰራ ያለው።
እውነት ነው።
የሕግን ስራ በመስራት መልካም ስራ በመስራት በጎ ስራ በመስራት ድሃን በመርዳት ጥሩ ነው። እነዚህ ሁሉ መልካም ስራዎች ሆነው ሳለ ግን እንዴት ነው ሰው ወደዚህ ጽድቅ የሚባለው የእግዚአብሔርን ጽድቅ ሊቀበል ወይም ሊሆን የሚችልበትን ሀሳብ እስቲ ጥቂት እንትን በሉና እንትን እናደርጋለን።
እም፣ እም። እሺ፣ እሺ።
እሺ።
አሁን ላነሳሃት ለጠየካት ሀሳብ ከዚህ ጥቅስ አንድ ብናይ ደስ ይለኛል።
አዎ
አንደኛ ቆሮንቶስ 15።
አዎ
ለምን የሞት መነሻው ቅድምም አንተም ስትናገር ነበር ፓስተር አሌክስ፣ የሞት መነሻው ኃጢአት ነው።
አዎ ልክ ነው፣
ለምን የኃጢአት ደሞዝ ሞት ስለሆነ ማለት ነው።
ልክ ነው።
ግን ኃጢአትን ራሱ empower የሚያደርገው አለ ሌላ።
ያ
አንደኛ ቆሮንቶስ ምዕራፍ 15 ቁጥር ከ55 ጀምሮ እስከ 57 እንደዚህ ይላል። ከ55 ጀምሮ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ?
እም
የሞት መውጊያ ይላል ኃጢአት ነው፣ የኃጢአት ኃይልም ሕግ ነው።
እም እም
ነገር ግን በጌታችን በኢየሱስ ክርስቶስ በኩል በክርስቶስ በኩል ነው በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል።
እም ያ
አሁን መዘዝ አለው። የኃጢአት የሞት መውጊያ ኃጢአት ነው። ኃጢአትን ደግሞ empower የሚያደርገው ሕግ ነው አለ።
እም
አሁን እኛ ደግሞ በእርሱ በክርስቶስ በኩል ስለሚል በክርስቶስ በማመን ነው የዛ ጽድቅ የተካፋይ የሆነው።
ያ እሱን ያ
በእርሱ በኩል እኛ ድል መንሳትን ሰጠን ይላል።
አዎ
ስለዚህ እዚህ ጥቅስ ላይ ምን እናያለን? ሕግ ካለ ስራ አለ፣ እምነት ካለ ደግሞ ክርስቶስ ከተባለ ደግሞ እምነት ነው ያለው።
አዎ እም
ለምን እሱ በሰራው ስራ አምነን ስለዳነ። ስለዚህ አሁን ከህጉ ነው መዘዙ ህጉ empower ያደርገዋል ኃጢአት፣ ኃጢአት ደግሞ ሞትን ያመጣል። እነዚህን የሞትን ኃይል ጌታ የሰበረው በእርሱ በኩል እኛ ድል መንሳት ስላገኘን ነው። ስለዚህ ትልቁ case እምነት በክርስቶስ ኢየሱስ ማመን ያንተ ስራ ሳይሆን የእሱን ስራ በማመን ሙሉ ነፃነት ውስጥ መግባት ይቻላል።
Okay። ስጋን የለበሰ ሁሉ በእርሱ ፊት ስለማይጸድቅ ብሏል። ስጋን የለበሰ ሁሉ የሕግን ስራ በመስራት አይጸድቅም አለ ሮሜ 3:20፣ እንዲሁም ገላትያ 2:16 ላይ ስጋን የለበሰ በእርሱ ፊት አይጸድቅም የሕግን ስራ በመስራት። ሰው በመስራት ለመጽደቅ እየታገለ ነው። ይሄ የብሉይ ኪዳን ስርዓት ነው። በብሉይ ኪዳን ጊዜ ልክ ነው። ሰው ለመጽደቅ ወይም ሰው መልካም ለመባል የሚያደርገው የግድ የሕግን ስራ መፈጸም ነበር። ግን ማንም የሕግን ስራ በመስራት ሊጸድቅ ስላልቻለ ክርስቶስ ኢየሱስ ለሰው ሁሉ ቤዛ ለመሆን ለሰው ሁሉ ለመክፈል መጥቷል። ገላትያ 2:16 ላይ ያለውን ብቻ ላንብብና የዛሬውን ሀሳብ እንትን አድርገን ወደሚቀጥለው እንትን እናደርጋለን። እና ገላትያ ምዕራፍ 2:16 ላይ አሁን ፓስተር ቴዲ በጣም ጥሩ አድርጎ ነው ያስቀምጠው ይህን ሀሳብ። ምክንያቱም በሕግ ስራ ወይም በሰው ስራ ሳይሆን ክርስቶስ በሰራው በማመን ነው ጽድቅ የሚለውን እንድናይ ፈልጌ ነው። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን አለ ጳውሎስ፣ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። እኛ ራሳችን የምንጸድቀው በክርስቶስ በማመን ነው። ክርስቶስ ስለኛ በፈጸመው የመስቀሉ ስራ በማመን እኛ ራሳችን በማመን ነው የምንጸድቀው አለ እና ጽድቅን የምንቀበለው በእምነት ነው የሚለውን ሳምንትም እስቲ ይህንኑ ሀሳብ በደንብ በሰፊው እንድናየው እፈልጋለሁ። ግን ለዛሬው ውይይቶቻችን እየተከታተላችሁ ያላችሁ ወዳጆቻችን በጣም ነው የምናመሰግናችሁ። የጀመርነው እየተማርን ያለነው ስለ ክርስቶስ ኢየሱስ ቤዛነት፣ ክርስቶስ ኢየሱስ ስለ ሰው ሁሉ ቤዛ ሆኗል። ስለ ክርስቶስ ስለ ሰው ሁሉ ሰውን ሁሉ ለመዋጀት ከኃጢአት ዋጅቶናል። ከኃጢአት ነፃ አውጥቶን ጽድቅን አካፍሎናል። የእግዚአብሔርን ጽድቅ አካፍሎናል። ወደ እግዚአብሔርን መግባት ሆኖልናል። በጽድቅ ምክንያት ከእግዚአብሔር ጋር መገናኘት ችለናል የሚለውን ሀሳብ ዛሬ በጥቂቱ ስንወያይ ነበር። ሳምንት በሚቀጥለው ሀሳብ ላይ ደግሞ እየተወያየን እንቀጥላለን። ለዛሬው ግን እናመሰግናችኋለን፣ እንወዳችኋለን። ተባርካችኋል። አሜን።
ቤዛ የሆንክልኝ ኢየሱስ ጌታዬ፣ የሕይወቴ መልሕቅ ድጋፍ እርምጃዬ፣ ማዳኔ ተገልጦ አይቻለው ጽድቅህ፣